إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا وسيئات أعمالنا. من يهد الله فلا مضل له ومن يضلل فلا هادي له. وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله. أما بعد، فإن خير الحديث كتاب الله، وخير الهدي هدي محمد صلى الله عليه وسلم، وشر الأمور محدثاتها، وكل محدثة بدعة، وكل بدعة ضلالة، وكل ضلالة في النار. عباد الله، أوصيكم ونفسي أولا بتقوى الله. فعن العرباض بن سارية رضي الله عنه قال: وعظنا رسول الله صلى الله عليه وسلم موعظة بليغة وجلت منها القلوب وذرفت منها العيون، فقلنا: يا رسول الله، كأنها موعظة مودع فأوصنا. قال: أوصيكم بتقوى الله والسمع والطاعة، وإن تأمر عليكم عبد، إنه من يعش منكم فسيرى اختلافا كثيرا، فعليكم بسنتي وسنة الخلفاء الراشدين المهديين، عضوا عليها بالنواجذ، وإياكم ومحدثات الأمور، فإن كل بدعة ضلالة. ውድና የተከበራችሁ ወንድሞችና እህቶች፣ አባቶችና እናቶች፣ ዛሬ የምናየው ትልቅ የሸሪዓችንን የአምልኳችንን የእምነታችንን ሚዛን ነው። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ህዝባቸውን ግራ እንዲጋባ በከንቱና ባዶ ሜዳ ላይ ጥለውት አልሄዱም። ምን መስራት እንዳለበት፣ ምን መከተል እንዳለበት፣ ወደፊት ምን ሊገጥመው እንደሚችል፣ በዛ ሰዓት ምን ማድረግ እንዳለበት ህዝባቸውን አስተምረው ነው የሄዱት የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም። አልዕርባጥ ብኑ ሳሪያ በሱነን በተዘገበ ሐዲስ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እጅግ በጣም ጠንካራ የሆነ ምክር መከሩን፣ ግሳጼ ገሰጹን ይላሉ። ያ ምክር በጣም ጠንካራ ከመሆኑ የተነሳ አይኖች ያነቡለት፣ ልቦችን ያስፈራ ነበር አሉ። እናም መልእክተኛው ሰለላሁ ዐለይሂ ወሰለም ይህ የሚሰናበት ሰው ምክር ይመስላልና በደንብ አድርገው ይምከሩን፣ አደራ ይበሉን አልናቸው አሉ ነቢያችንን ሰለላሁ ዐለይሂ ወሰለም። በዚህ ሰዓት ነቢያችን ሰለላሁ ዐለይሂ ወሰለም ሰሓቦችን መከሯቸው። አላህን በመፍራት አዛችኋለሁ፣ አደራ አላችኋለሁ አሉ። በመስማትና በመታዘዝ ባሪያ እንኳን ቢሾሙባችሁ አሉ። ከእናንተ ውስጥ የኖረ ሰው የተለያዩ መለያየቶችን ያያል አሉ ነቢያችን ሰለላሁ ዐለይሂ ወሰለም። ችግር እንደሚከሰት የአላህ መልእክተኛ ገለጹና ለችግሩ መፍትሄውንም አስቀምጠዋል። እዚህ ላይ ነው ነቃ ማለት የሚያስፈልገው። ችግር ይከሰታል ብለዋል። ጠቢቡ እሳቸው ናቸው። የልብ ሐኪም የዱንያም የአኼራም ሐኪማችን ነቢያችን ሰለላሁ ዐለይሂ ወሰለም ናቸው። የዱንያም የአኼራም ሐኪማችን እሳቸው ናቸው። አንድ በሽተኛ ህመምተኛ ሐኪም ቤት ሂዶ ሐኪሙ የሆነ መላ ከነገረው፣ በሽታ ይህ ነው፣ ለዚህ በሽታ ይህ ነው መድኃኒቱ ካለው፣ ያ አካል ትክክለኛ ሰው ከሆነ፣ እውነት የሄደው ከልቡ የእሱን ምክር ለመስማት ከሆነ፣ የሚያምንበት ከሆነ ምክሩን ይቀበላል። የሰጠውን የሚዋጥ ከሆነ ይውጣል፣ የሚጠጣ ከሆነ ይጠጣል፣ መወጋት ካለበት ይወጋል፣ የሚቆረጥ አካል ካለ ይቆረጣል። ፈቃደኛ ሆኖ ማደንዘዣ ተወግቶ ይቆረጣል። ተቀዶ የሚወጣም ነገር ካለ ተቀዶ ይወጣለታል። ጤናውን ያገኛል ማለት ነው። እምቢ ቢል ኑሮ አላህ ሰበብ አድርጎበት ሊሄድ ይችላል። እንደ ሰበብ አካል ሊጎል ይችላል። ታዲያ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለምን መድኃኒት ያልዋጠ ሰው፣ የእሳቸውን መርፌ ያልተወጋ ሰው፣ የእሳቸውን ኦፕሬሽን ተቀብሎ ቀዶ ጥገናቸውን ተቀብሎ ያላስተናገደ ሰው የእሱ ሞቱ የዱንያ ሞት ሳይሆን የዘላለም ሞት ነው። አላህ ይጠብቀን። ታዲያ ነቢያችን ሰለላሁ ዐለይሂ ወሰለም በሽታ አለ፣ የዚህ በሽታ መድኃኒቱ ምንድን ነው? መለያየት ይመጣል። በዚህ ሰዓት አንድ ግልጽና ቁልጭ ያለ ከልዩነቶች የወጣ ነገር አለ። ፈዓለይኩም ቢሱነቲ፣ የኔን ሱና አደራ እላችኋለሁ አሉ ነቢያችን ሰለላሁ ዐለይሂ ወሰለም። የኔን ሱና ያዙ። የእሳቸው ሱና ማለት እሳቸው የነበሩበት መንገድ ነው። ለሰሃቦቻቸው ያስተማሩት ያዘዙትና አትስሩት ያኒ ስሩት ብለው ያዘዙት እሳቸው ሲሰሩት የታየ፣ ባልደረቦቻቸው ሲሰሩት አይተው ዝም ያሉት የእሳቸው ሱና ነው። በሌላ በኩል ደግሞ ሱነ ተርኪያ የሚባል ሱና አለ። ነቢያችን ሰለላሁ ዐለይሂ ወሰለም ምክንያቱ ከመከሰቱ ጋር ድሮ ማስፈላጊነቱ ዘንድሮ ማስፈላጊነቱ ተመሳሳይ ከመሆኑ ጋር የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ምንም ከልካይ ሳይኖራቸው የተውትን ነገር መተው ሱና ነው እና የኔን ሱና ያዙ አሉ። ወሱነት ልኹለፋኢ ራሺዲን፣ ቅን የሆኑ ትክክለኛው መንገድ ላይ የተመሩ ምትኮቼን ሱና ያዙ አሉ ነቢያችን ሰለላሁ ዐለይሂ ወሰለም። ዐዱ ዐለይሃ ቢነዋጅዝ፣ በኋላኛው በመጨረሻው ጥርሳችሁ ነክሳችሁ ያዙት አሉ ነቢያችን ሰለላሁ ዐለይሂ ወሰለም። እዛ ጋር አንድ ሰው የሆነ ነገር አስገብቶ ከቀረቀረው ማውጣት ያስቸግራል። እዛ ጋር ነክሳችሁ ያዙ አሉ። ነዋጂዝ ማለት በተለምዶ የውሻ ጥርስ ተብሎ እንደሚተረጎመው አይደለም፣ እንደዛ አይደለም። ትክክለኛው ነዋጂዝ ማለት የኋላኛው ጥርስ ማለት ነው። አነዋጂዙ አኺሩል አድራስ፣ የኋላኛው ጥርስ የመጨረሻው ጥርስ ነው። Wisdom tooth ተብሎ የሚታወቀው የመጨረሻው ጥርስ ነው ነዋጂዝ የሚባለው። በሱ ነክሳችሁ ያዙ አሉ ነቢያችን ሰለላሁ ዐለይሂ ወሰለም። ተመሰኩ ቢሃ፣ በደንብ ጨብጡ። عضوا عليها بالنواجذ። ነቢያችን ሰለላሁ ዐለይሂ ወሰለም እዚህ ጋር የእሳቸውን ሱና የሰሃቦችን ሱና ጠቅሰው ነበረ። ተመሰኩ ቢሂማ ሳይሆን ያሉት ተመሰኩ ቢሃ ነው ያሉት። ለምን? ሊአነ ሱነተ ሰሓባ ሱነቱ ነቢይ ሰለላሁ ዐለይሂ ወሰለም፣ የሰሃቦች መንገድ ማለት የነቢዩ ሰለላሁ ዐለይሂ ወሰለም መንገድ ራሱ ስለሆነ። ለምን ቁርአን ሲወርድ አይተዋል። ለምን ነቢያችን ሰለላሁ ዐለይሂ ወሰለም ቁርአንን ሲተገብሩት አይተዋል። ያልገባቸውን ጠይቀዋል። አፈጻጸሙ እንዴት እንደሆነ አውቀዋል። ስለዚህ የእነሱን ሱና መከተል ማለት ሌላ መንገድ መከተል ማለት አይደለም። የነቢዩን ሰለላሁ ዐለይሂ ወሰለም መንገድ መከተል ነው። ለምን ሰሃቦች ውስጥ ፈጠራ ያመጣ ሰው የለምና። ፈዓለይኩም ቢሱነቲ ወሱነቲ ልኹለፋኢ ራሺዲን አልመህዲይን፣ የኹለፋዎቹን ሱና ያዟል። ኹለፋዎች የነቢዩ ሰለላሁ ዐለይሂ ወሰለም ምትኮች አቡበክር ስዲቅ የመጀመሪያው ናቸው። ዑመር ብን ኸጣብ ተከታይ ናቸው። ዑስማን ብን አፋን፣ ዓሊይ ብን አቢ ጣሊብ ሪድዋኑላሂ ዐለይሂም አጅመዒን። ፈዓለይኩም ቢሱነቲ ወሱነቲ ልኹለፋኢ ራሺዲን አልመህዲይን ተመሰኩ ቢሃ ወዐዱ ዐለይሃ ቢነዋጅድ ወኢያኩም ወሙሕደሳት ልእሙር። ብጥር አድርገው እየነገሩ ነው ነቢያችን ሰለላሁ ዐለይሂ ወሰለም። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ምርቱንና ገለባውን እያበጠሩና እየለዩልን ነው እዚህ ሐዲስ ላይ። ይህ ሐዲስ በሕይወታችን ላይ እጅግ አስፈላጊ ነው። ትክክለኛው መንገድ ይህ ነው፣ የእኔ መንገድና ኹለፋዎች የነበሩበት አሉና አዳዲስ ነገሮችን አስጠነቅቃችኋለሁ በዲን ላይ የመጡ። ለምን ከተባለ አላህ ዲኑን ሞልቼዋለሁ ካለ በኋላ የመጣ ነገር፣ ከሞላ በኋላ የመጣ ነገር ያ ትርፍ ነው። ያ ከዲን ውስጥ አይደለም፣ ዲን ውስጥ የሚካተት አይደለም። ለምን ነቢዩ ሰለላሁ ዐለይሂ ወሰለም ለኡማው በዲን ጉዳይ የሚያስፈልገውን ሳይነግሩት ትተው አላለፉምና ማለት ነው።
فعليكم بسنتي نعم وإياكم ومحدثات الأمور فإن كل بدعة ضلالة، فإن كل بدعة ضلالة። በዲን ላይ የሚጨመር ፈጠራ በአጠቃላይ ጥመት ነውና አሉ ነቢያችን ሰለላሁ ዐለይሂ ወሰለም። በዲን ላይ የሚጨመር አዲስ ነገር በጠቅላላ ጥመት ነውና አሉ። በዲን ላይ ሲሆን ነው። አዲስ መኪና፣ ድሮ መኪና አልነበረም፣ ዛሬ መኪና ብትይዝ ያ ዱንያ እንጂ ዲን አይደለም። ነቢይ ሰለላሁ ዐለይሂ ወሰለም መኪና ይመጣል፣ አውሮፕላን ይመጣል፣ እንዲህ አይነት ዝርዝር ነገሮችን፣ የዱንያ ዝርዝር ነገሮችን አይደለም የሚያስተምሩት፣ ጥቅል ነገሮችን። ለምሳሌ ኢስራፍ አታድርግ፣ የሚጎዳ ነገር አትብላ፣ አትጠጣ፣ በየትኛውም ዘመን የመጣ ጎጅ ነገር ከሆነ ያን ትከለከላለህ፣ መሰል ነገሮች፣ ጥቅል ነገሮችን ነው ያስተማሩት ስለ ዱንያ ማለት ነው። በዝርዝር እንዲህ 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 እያሉ ስም እየጠሩ አይደለም። ዒባዳን ግን አምልኮን በዝርዝር ነው ያስተማሩት ነቢያችን ሰለላሁ ዐለይሂ ወሰለም። በዝርዝር መሰራት ያለባትን እያንዳንዷን ዘርዝረው ነው ያስተማሩት። እንግዲህ እዚህ ሐዲስ ላይ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ነጭ የሆነ መስመር አስምረዋል። ጥቁር ቀይ መስመርም እንዳለ አሳይተውናል። ያን ቀይ መስመር ተጠንቀቁ፣ ነጩ መስመር ላይ ተጓዙ ነው ያሉት። ሀዘ ሲራጡ ልሙስተቂም፣ ቀጥተኛው መንገድ እሱ ነው። ያን መንገድ የለቀቀ ሰው የውመል ቂያማ ከነቢያችን ሰለላሁ ዐለይሂ ወሰለም ሐውድ ይመለሳል። መልእክተኛችን ራሳቸው ናቸው የተናገሩት። ከሐውዳቸው ይመለሳል፣ ከኔ ሐውድ ሰዎች ይመለሳሉ አሉ። የሱጁድ ምልክት እያዩባቸው የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም በውዱእ ምልክታቸው እያወቋቸው ሰውነታቸው ይበራል። የኡማቸው የውዱእ አካላት በጠቅላላ ያበራሉ፣ ያኒ ብርሃን ይኖርባቸዋል። በዛ እያወቋቸው ህዝቦቼ ናቸው እያሉ አረ በዲን ላይ አዲስ ነገር አምጥተዋል ሲባሉ እንግዲያውስ ዞር አድርጉልኝ ይላሉ መልእክተኛችን ሰለላሁ ዐለይሂ ወሰለም። አላሁ ስብሓነሁ ወተዓላ በዚህ ሐዲስ ከሚሰሩት ቀጥ ከሚሉት ባሮች ያደርገን። أقول ما تسمعون وأستغفر الله لي። الحمد لله والصلاة والسلام على عبده ورسوله محمد وعلى آله وصحبه ومن والاه، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله صلى الله عليه وعلى آله وصحبه أجمعين። በመቀጠልም አንድ ትልቅ አስተማሪ የሆነ በሰሃቦችና በታቢዎች መካከል የተከሰተ አንድ ክስተት ነው ማነሳው። ይህም ዓምር ብኑ ሰሊማ የተባለ አንድ ታቢዒ በዓብዱላህ ብኑ መስዑድ በር ላይ ከሰላተል ፈጅር በፊት እንቀመጥ ነበር ይላል። እሱ ሲወጣ ከእሱ ጋር አብረን ወደ መስጅድ እንሄዳለን አለ። ፈጃአና አቡ ሙሳ አልአሽዓሪ። በዚህ መካከል አቡ ሙሳ አልአሽዓሪ አብዱላህ ብኑ መስዑድን ፍለጋ መጡ። ፈቃለ አኸረጀ ኢለይኩም አቡ ዓብድራሕማን፣ አብዱላህ ብኑ መስዑድ ወጥቷል እንዴ ብሎ ጠየቀን አለ። እስካሁን ወጥቷል እንዴ ብሎ ጠየቀን አለ። ቁልና ላ፣ አይ አልናቸውና ከእኛ ጋር ቁጭ አሉ። አብዱላህ ብኑ መስዑድ ረዲየላሁ ዐንሁ ከቤታቸው ሲወጡ ወደ እሳቸው ተነስተን ወደ እሳቸው ሄድን አለ። አቡ ሙሳ አላቸው። አቡ ሙሳ ምን አሉ? አቡ ዓብድራሕማን إني رأيت في المسجد آنفا أمرا أنكرته ولم أر والحمد لله إلا خيرا። እኔ የምጠላው ነገር መስጂድ ውስጥ አይቻለሁኝ፣ አዲስ የሆነብኝ ነገር አይቻለሁ መስጂድ ውስጥ፣ ግን ብዙ መጥፎ ነገር አይደለም፣ የሚከፋ ነገር አይደለም፣ ኸይር ነው ያየሁት፣ በጣም እንዳይደነግጡ ማለት ነው። ምንድን ነው ብለው ጠየቁ። إن عشت فسترى قال فما هو فقال إن عشت فسترى፣ የቆየ እንደሆነ ታየዋለህ አለ። በዚህም ሰዓት መስጂድ ውስጥ ክብ ሰርተው የተቀመጡ ሰዎችን አየኋቸው፣ ሰላትን እየጠበቁ ነው። ይህን ያስተላለፉት አዳሪሚ ሱነናቸው ላይ ዘግበውታል። እና ክብ ሰርተው ተቀምጠዋል። በእያንዳንዱ ክብ ላይ ብዙ ክቦችን ነው የሰሩት። በእያንዳንዱ ክብ ላይ አንድ ሰው አለ። በእጃቸው ጠጠር ይዘዋል። ያ ሰውዬ ይመራቸዋል። كبروا 100 ይላቸዋል። 100 ጊዜ አላሁ አክበር በሉ ይላቸዋል። 100 ጊዜ ላኢላሃ ኢለላህ በሉ ይላቸዋል። ላኢላሃ ኢለላህ ይላሉ። አላሁ አክበር ይላሉ። ባዘዛቸው መሰረት ሱብሓነላህ ይላሉ። ታዲያ ምን አልካቸው አሉ አብዱላህ ብን መስዑድ ለአቡ ሙሳ አልአሽዓሪ። ሁለቱም ሰሓቢዎች ናቸው፣ ትልልቅ ሰዎች ናቸው።
ግን አብዱላህ ብን መስዑድ ዓሊም ናቸው፣ ታላቅ ዓሊም ናቸው። አቡ ሙሳ አልአሽዓሪ የእሳቸውን ቅድሚያ ለእሳቸው ቅድሚያ ይሰጣሉ። በእስልምናቸውም ቀዳሚ ናቸው። አብዱላህ ብን መስዑድ ረዲየላሁ ዐንሁ ምን አልካቸው ብሎ ሲጠይቀው ምን አሉ አብዱላህ ብን አቡ ሙሳ አልአሽዓሪ? ምንም አላልኳቸውም የእርሶን አስተያየት ጠብቄ አሏቸው። ታዲያ እነሱ ወንጀላቸውን እንዲቆጥሩ አትነግራቸውም እንዴ? ጥሩ ነገራቸው ደግሞ እንደማይበላሽባቸው አትነግራቸውም እንዴ አሉ አብዱላህ ብን መስዑድ ማለት ነው። ምክንያቱም በሰሃቦች ጊዜ በነቢዩ ሰለላሁ ዐለይሂ ወሰለም ዘመን ያልነበረ ነገር ነው። ثم مضى ومضينا معه حتى أتى حلقة من تلك الحلق። ከአብዱላህ ብን መስዑድ ጋር አብረን ሄድናል አንዱ ክብ ጋር እስከምንመጣ ድረስ። እዛ መተን ደረስን። እዛ ጋር ቆሙና አብዱላህ ብን መስዑድ ላያቸው ላይ ቆሙና فقال ما هذا الذي أراكم تصنعون፣ እየሰራችሁት የማያችሁ ነገር ምንድን ነው አሉ አብዱላህ ብን መስዑድ። قالوا يا أبا عبد الرحمن حصى نعد به التكبير والتهليل والتسبيح፣ ሱብሓነላህ የምንቆጥርበት፣ አላሁ አክበር የምንቆጥርበት እና ላኢላሃ ኢለላህ የምንቆጥርበት ጠጠር ነው፣ ከዛ ውጭ አይደለም አሉ። فقال فعدوا سيئاتكم فأنا ضامن ألا يضيع من حسناتكم شيء። አረ ወንጀላችሁን ቁጠሩ፣ ሐሰናችሁ አንድም እንደማይጠፋባችሁ እኔ ዋስትና ወስድላችኋለሁ አሏቸው። እኔ ይህን ዋስትና ወስዳለሁ። ምክንያቱም እዚህ ጋር ቁጥር የሚያስፈልገው ነገር አይደለም። ከሰላት በኋላ ያለው ቁጥር ያስፈልገዋል። በጣት እንደሚቆጠር የአላህ መልእክተኛ አስተምረዋል። ይህ በቁጥር ያልተገደበን አምልኮ በቁጥር መገደብ ነው። አስለን እዚህ ጋር አንድ ሰው መንገድ ላይ ሲሄድ የሚለው ዚክር፣ መኪና ላይ ሆኖ የሚለው ዚክር፣ በማንኛውም ሁኔታ ነቢያችን ሰለላሁ ዐለይሂ ወሰለም አላህን ያወሱ ነበር ይላሉ እናታችን አይሻ። እና በዛ ሁኔታ አላህን ሲያወሱ ቁጥር አያስፈልገውም። ልቅ የሆነ ነው። አላህ ይሰማናል፣ አላህ ይመዘግበዋል። መላኢካዎች መዝጋቢ የሆኑ መላኢካዎች አሉ። ይሄን ያህል አልኩ ለማለትም የሚያስፈልግ ነገር የለም። ግን በቁጥር የተገደቡ ዚክሮች አሉ። እነሱም ብዙ የሚያስቸግሩ አይደሉም። ከ100 የሚበልጡ ስላልሆኑ በጣት የሚቆጠሩ ናቸው እና በጣት እንዲቆጠር የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም አስተምረዋል ማለት ነው። ታዲያ ምን አሏቸው? ወይሐኩም ያ ኡመተ ሙሐመድ፣ የነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ኡማዎች እንዴት ታሳዝናላችሁ እንደማለት ነው። የማስተዛዘኛና ጥፋት ላይ የወደቀን ሰው የምናናገርበት ቃል ነው። አላህ ይዘንልህም ለማለት ያገለግላል። ማ አስረዐ ሀለከተኩም፣ ጥፋታችሁን ምን አፈጠነው አሏቸው። ሃኡላይ ሰሓበቱ ነቢይኩም ሰለላሁ ዐለይሂ ወሰለም ሙተዋፊሩን፣ እነዚህ የነቢዩ ሰለላሁ ዐለይሂ ወሰለም ባልደረቦች ተሟልተው ነው ያሉት አሉ፣ ይኸው ሞልተዋል። ወሃዚሂ ሲያቡ ለም ተብላ፣ የነቢዩ ሰለላሁ ዐለይሂ ወሰለም ልብሶቻቸው እንኳን ተቀዳደው አላለቁም። ወአንየቱ ለም ቱክሰር፣ ዕቃዎቻቸው እንኳን ተሰብሮ አላለቀም። ወለዚ ነፍሲ ቢየዲህ፣ ነፍሴ በእጁ በሆነችው በአላህ በዛ አላህ እምላለሁ አሉ። ኢነኩም ለዓላ ሚለትን ሂየ አህዳ ሚን ሚለቲ ሙሐመድን አው ሙፍተቲሑ ባቢ ደላላ፣ ወይ እናንተ ከነቢዩ ሰለላሁ ዐለይሂ ወሰለም መንገድ የተሻለ መንገድ ይዛችሁ ነው ያላችሁት፣ ወይ ደግሞ የጥመት በር ከፋቾች ናችሁ አሏቸው። ወይ ከነቢዩ ሰለላሁ ዐለይሂ ወሰለም መንገድ የተሻለ መንገድ አምጥታችሁ ነው አዲስ ነገር ይዛችሁ ዒባዳ ላይ ዲን ላይ የጨመራችሁት። ሰሃቦች እያሉ የሰሃቦችን ግን በጣም ከዚህ ታሪክ የሚገርማችሁ ነገር አቡ ሙሳ አልአሽዓሪ ያኒ መለስተኛ ወይም ደግሞ በደረጃ ይበልጠኛል የሚለው ሰሃቢ የትልቁን ሰሃቢ ንግግር ይጠብቃል። እነሱ ባሉበት እነሱን ፈትዋ ሳይጠይቁ ከነሱ ባልተነገራቸው ነገር ከነሱ ተሽቀዳድመው ሰሃባ ያልሆኑ ሰዎች ይህን ስራ ሲሰሩ የነቢዩ ሰለላሁ ዐለይሂ ወሰለም ባልደረባ የሆኑት እብኑ መስዑድ ይህን ጠንከር ያለ ነገር ተናገሯቸው። ቃሉ ወላህ ያ አባ ዓብድራሕማን ማ አረድና ኢላ ልኸይር፣ አባ ዓብድራሕማን መልካም እንጂ እኮ አልፈለግንም፣ እኛ መጥፎ ነገር አስበንበት አይደለም፣ ዚክር ነው፣ አላህን ማውሳት ነው፣ ቁጥር ማብዛት ፍለጋ ነው እንደማለት ነው። እንግዲህ ኸይርን ነው የፈለግነው አሉ። ቃለ ወከም ሚን ሙሪድን ሊልኸይሪ ለን ዩሲበህ፣ መልካምን የሚፈልግ ስንትና ስንት አለ ግን የማያገኘው። አንተ ስላልከው ሳይሆን የመልካም መንገድ ነው ብሎ የመልካም ፈርቀዳጁ ቀዶ ሂዶበታል ወይ? ነቢዩ ሰለላሁ ዐለይሂ ወሰለም ሂደውበታል ወይ? ይህ ጥያቄ ይነሳበታል። ሰርተውታል ወይ? ሰሃቦች ሲሰሩ አይተው ነበር ወይ? ይህን ጥያቄ ስለሚያስነሳ ኸይርን የሚፈልግ ስንትና ስንት አለ ግን የማያገኘው አሉ። ኢነ ረሱለላሂ ሰለላሁ ዐለይሂ ወሰለም ሐደተና፣ የአላህ መልእክተኛ ነግረውናል አሉ። አነ ቀውመን የቅረኡነ አልቁርአን፣ ሰዎች ቁርአን የሚቀሩ ሰዎች አሉ።
ምን አይነት ሰዎች ናቸው? لا يجاوز تراقيهم፣ ቁርአኑ ከጉሮሯቸው አልፎ አይወርድም። يمرقون من الإسلام كما يمرق السهم من الرمية፣ ቀስቱ ከግቡ አልፎ እንደሚሄደው። ለምሳሌ ኢላማው በግ ልትሆን ትችላለች፣ ኢላማው ሚዳቆ ልትሆን ትችላለች። ያችን ሚዳቆ ቀዶ አልፏት እንደሚወጣው ቀዶ አልፈው የሚሄዱ ከዲኑ የሚወጡ خروج بدعة የቢድዓ መውጣት ነው እዚህ ጋር የተፈለገበት እንጂ لا خروج كفر፣ ያው ኸዋሪጆች ናቸው። እና እንደዚህ አይነት ሰዎች ይመጣሉ ብለዋል ነቢያችን صلى الله عليه وسلم አሉ። وأيم الله በአላሁ سبحانه وتعالى እምላለሁ አሉ። ما أدري لعل أكثرهم منكم አብዛኞቻቸው ከእናንተ ይሁኑ አላውቅም አሉ። ቀደም ቀደም እያላችሁ ነው፣ ከሰሃቦች እየቀደሙ እየፈጠኑ ነው እና እናንተ ከእናንተ ሊሆኑ ይችላሉ አሉና አብዱላህ ብን መስዑድ ትተዋቸው ሄዱ። ይህን ጠንካራ ንግግር ተናግረዋቸው ትተዋቸው ሄዱ። فقال عمرو بن سلمة ምን አለ? فرأينا عامة أولئك الحلق يطاعنوننا يوم النهروان مع الخوارج። سبحان الله፣ የዓብዱላህ ብን መስዑድ ተፈሩስ በጣም የሚገርም ነው። በእነዚህ ሰዎች ያዩት ነገር እንዳሉት ነው የሆነው። አብዛኞቻችሁ ከእነሱ ይመስሉኛል ብለው ነበረ። ሰሓቦችን ኸዋሪጆች ከሰሃቦች እንበልጣለን፣ እንሻላለን፣ በዲን ከእነሱ የተሻልነን ብለው የወጡት ሰዎች በተዋጓቸው ጊዜ ነቢዩ صلى الله عليه وسلم ስለነሱ ብዙ ነገር ተናግረዋልና ወደፊት እንዲህ አይነት ሰዎች ይመጣሉ ብለው የአላህ መልእክተኛ ተናግረዋል። ባገኛቸው የአድን አገዳደል ገድላቸዋለሁ ብለዋል ነቢያችን صلى الله عليه وسلم። አላስተርፋቸውም ብለዋል ነቢያችን صلى الله عليه وسلم። ታዲያ እነዚህን ኸዋሪጆች ሲዋጉ አብዛኛው እዛ ክብ ክብ ላይ የነበሩት ሰዎች የዛን ቀን ሰሃቦችን ከሚዋጉት ሆኑ ነው። እንግዲህ አነሳሱ ከትንሽ ነገር ነው። ከትንሽ ጀመሩ። አላህ ያልፈቀደውን መልእክተኛው صلى الله عليه وسلم ያላዘዙትን ሰሃቦች ያልነበሩበትን ነገር ሰሩና በዚህ መልክ ይህ ጥፋት መጣ ማለት ነው። ስለዚህ أيها الإخوة والأخوات፣ ወንድሞችና እህቶች፣ አባቶችና እናቶች፣ ትልቁ ነገር ዲን الإسلام ሚዛን አለው፣ ሚዛን አለው። አንድ ሰው ያልደፈረሰ ውሃ ነው መጠጣት ያለበት። ያልደፈረሰ ውሃ ምኑ ጋር ያለው ስትል ሰሃቦች ጋር ነው የምታገኘው። ለምሳሌ ውሃ አለ፣ ከላይ የመጣ ነው። ከላይ ሲመጣ የሆነ ቦታ ላይ በሳሙና ያጥቡበታል። የሆነ ቦታ ላይ ከብት ይጠጣበትና በእግሩ ያጨመላልቀዋል። የሆነ ቦታ ላይ የሆነ ነገር የሆነ ቦታ ላይ ይቀነስበታል። እንዲህ የሆነ ይመጣል። ንጹህ ውሃ ስትፈልግ የቱ ጋር ነው የምትሄደው? ለምሳሌ አባይ ደፈረሰ እንበል፣ ንጹህ የምታገኘው ምንጩ ጋር ነው፣ ላይ አጠገቡ ማለት ነው። የሚመነጭበት ቦታ ላይ ስትሄድ ንጹህን ውሃ ታገኛለህ። እየሄደ ሲመጣ ግን የተለያዩ ትርፋትርፍ ነገሮች፣ ተጨማሪ ነገሮች ገብተው ሊያደፈርሱትና ሊያበላሹት ይችላሉ ማለት ነው። ስለዚህ መልእክተኛችን ሰለላሁ ዐለይሂ ወሰለም የተለያዩ ነገሮችን ስታገኝ ቀላል ጥያቄ ጠይቅ። ሀል ፈዐለሁ ነቢዩ ሰለላሁ ዐለይሂ ወሰለም በል፣ የአላህ መልእክተኛ ሰርተውታል ወይ? ዲን ከሆነ፣ ዒባዳ ከሆነ፣ ወደ አላህ የሚያቃርብ ከሆነ ለምን አድርስ ተብለዋል። አንድም ነገር ሳያስቀሩ ከሄዱ ነቢያችን ሰለላሁ ዐለይሂ ወሰለም ወደ አላህ የሚያቃርብ ነገር ምንም አልተውም እኮ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ምንም ነገር አልተውም። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም መንገድ ላይ የምታነሳው ቆሻሻ ሰደቃ እንደሆነ ተናግረዋል። አንድ ሰው በወንድሙ ፊት ፈገግታ ሰደቃ እንደሆነ ተናግረዋል። ለባለቤቱ አንድ ሰው የሚያጎርሳት ጉርሻ ሰደቃ እንደሆነ ተናግረዋል የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም። ይህን ሁሉ ያብራሩት ሐታ የመጸዳጃ ስርዓት ያስተማሩ ናቸው። የትም አታገኘው ነገር ስትገባ እንዲበል፣ ስትወጣ እንዲበል፣ በዚህ መልክ አትቀመጥ፣ በዚህ መልክ ተቀመጥ፣ ወደዚህ ዙር፣ ወደዚህ አትዙር የሚል ትምህርት ያስተማሩ ናቸው። ታዲያ እዚህ ዲን ውስጥ ኸይሩ ሆኖ ምን የቀረ ነገር አለ? ስለዚህ ካልቀረ ትጠይቃለህ። هل فعله النبي صلى الله عليه وسلم አልሰሩትም፣ ሰርተውታል። خلاص ተወው በቃ ድፍርሱ ውሃ ይቅርብህና ንጹህን ትጠጣለህ ማለት ነው። እሳቸው ያልሰሩት ይቅርብህ፣ እሳቸው የሰሩትን ስራ። ይህ ነው ትክክለኛውና ንጹህ ዲን። መልእክተኛችን صلى الله عليه وسلم መመለሻ ያደረጉልን ይሄን ነው። ሰሃቦችም በዚህ መልክ ነው ጉዳዩን የተገነዘቡት። አላሁ سبحانه وتعالى ቀልባችንን ለእሳቸው መንገድ ክፍት አላህ ያድርገው። የእሳቸውን ሱና የእሳቸውን መንገድ ለመከተልና በእሳቸው መንገድ ሂደን ሐውዳቸውን ለመጠጣት አላህ ያብቃን። አላሁ ስብሓነሁ ወተዓላ ከተለያዩ ፊትናዎች ይጠብቀን፣ ከሹብሃዎችና ሻህዋዎች አላህ ያውጣን። عباد الله صلوا وسلموا على من أمرتم بالصلاة عليه بقوله تبارك وتعالى: إن الله وملائكته يصلون على النبي يا أيها الذين آمنوا صلوا عليه وسلموا تسليما. اللهم صل وسلم وبارك على عبدك ورسولك محمد، وارض اللهم عن الأربعة الخلفاء أبي بكر وعمر وعثمان وعلي، وعن سائر الصحابة أجمعين والتابعين لهم بإحسان إلى يوم الدين. اللهم أعز الإسلام والمسلمين وأذل الشرك والمشركين ودمر أعداءك وأعداء الدين. اللهم اغفر للمسلمين والمسلمات والمؤمنين والمؤمنات الأحياء منهم والأموات، إنك سميع قريب مجيب الدعوات. اللهم انصر المستضعفين من المسلمين في كل مكان. اللهم انصر المستضعفين من المسلمين في كل مكان. اللهم انصر إخواننا في غزة. اللهم انصر إخواننا في غزة. اللهم انصرهم نصر عزيز مقتدر يا أرحم الراحمين. وآخر دعوانا أن الحمد لله رب العالمين.